የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ለአስቸኳይ ፓስፖርት ፈላጊዎች አዲስ website አስተዋውቋል። እንዴት አድርገን በስልካችን ቤታችን መሙላት እንደምንችል ሙሉ step ኡን አሳያችኋለሁ። ወደ website ኡ እንደገባን የሚመጣልን interface ይሄን ይመስላል። Login ና register የሚሉ button ኦች አሉ። እኛ ለመጀመሪያ ጊዜ እየሆነ እየገባን ያለ ነው። Register የምትለዋን button እንጫናለን ማለት ነው። መጀመሪያ register ማድረግ ስላለብን ከዛም ይመጣልን ይሄን ይመስላል። መጀመሪያ ላይ identification type ይላል። Identification type ማለት በምንድን ነው እናንተ identify የምትደረጉት ነው። ወደ ስድስት የሚደርሱ መለያዎች አሉ ማለት ነው። ከነዚህ ውስጥ መታወቂያ አለ፣ ፓስፖርት አለ፣ ሌሎቹም እዚህ ጋር ስድስቶቹ አሉ። እኛ ግን ልናገኝ የምንችለውና ለኢትዮጵያውያን ሊሆን የሚችለው ለመጀመሪያ ጊዜ ሁሉም ሰው access ሊያደርገው የሚችል government identification number የሚለው ነው። ከዛ በኋላ ታች ላይ የመታወቂያ ቁጥራችን እናስገባለን ማለት ነው። የመታወቂያ ቁጥራችን ካስገባን በኋላ search የምትላለች ከታች button ኗ፣ እሷን button እንጫናለን። እሷን button ከተጫን በኋላ እዚህ ጋር search successfully ምትል ትመጣለች ማለት ነው። እሷን መምጣት ግዴታ አለባት ማለት ነው። ከዛ ወደ ታች ስንሄድ ስማችን ልደት certification ላይ ያለው መሆን አለበት በትክክል። እሱን ከሞላን በኋላ ወደ ታች ወረድ እንላለን። ወደ ታች ወረድ ስንል እንግዲህ birth date ይላል። Birth date ኣችን እዚህ ጋር እንሞላለን ማለት ነው። በትክክል ነው birth date ኣችንን መሙላት ያለብን። እዚህ ላይ እንግዲህ birth date ኣችን እንደሞላን እድሜያችን ሁሉ ያሳየናል ማለት ነው። እዚህ ጋር አሁን 20 years old ብሎ እኔን እያሳየኝ ነው ማለት ነው። ወረድ ስንል እንግዲህ አገር እንመርጣለን። የት ሀገር ነው ያላችሁ የሚለውን ነው። ኢትዮጵያዊ ስለሆነ እኔ የሞላሁለት ያለ ሰውዬ ኢትዮጵያን የሚለውን እሞላለሁ ማለት ነው። ከዛ sex female ወይም male ነው። Male ሞልቻለሁ። ከዛ እዚህ ጋር authentication type ነው። በስልክና በኢሜል authenticate ማድረግ ይቻላል። እዚህ ጋር ልጁ ግን እዚህ ጋር በስልክ ስለሆነ የፈለገው በስልክ ስልኩን እሞላለሁ ማለት ነው። ስልኩን ከሞላው በኋላ verify እለዋለሁ። አሁን ማረጋገጥ ስላለብኝ እንግዲህ ወደ ስልኩ one time password ወደ ስልኩ እየላከ ነው። እዛ ጋር የሚገባልኝ ቁጥሮች መጥቼ እዚች ጋር አስገባቸዋለሁ። ከዛ በኋላ ነው በትክክል የሚያሳልፈኝ። ምክንያቱም እዚህ ጋር ምንድን ነው የኔ መሆኑን ለማረጋገጥ ነው ይሄ አስፈላጊ የሆነው። So ቁጥሮችን ካስገባ በኋላ አረንጓዴ አብርቶልኛል። ስለዚህ successfully ብሎ እዚህ ጋር ወደ 10 ሰከንድ እየቆጠረ ነው ማለት ነው። So ይሄን ከሞላሁ በኋላ እንግዲህ ወደ ታች ወረድ ስል username አስገባ ይላል። Username ማትረሱትን username እዚህ ጋር ታስገባላችሁ። Login የምናደርግበት ስለሆነ መረሳት የለበትም ማለት ነው። ስለዚህ እዚህ ጋር እኔ username create አደርጋለሁኝ ማለት ነው። Username create ካደረግ በኋላ ከታች ላይ password አስገባ ይለኛል። Password ስታስገቡ ቁጥር፣ small letter፣ capital letter እና special character መኖር አለበት ማለት ነው። ከዛ password ኡን confirm አደርጋለሁ። Password confirm ካደረጉ በኋላ register የሚለውን እጫናለሁ። አሁን successfully register አድርጊያለሁ ማለት ነው። Successfully register ካደረጉ በኋላ እንግዲህ ወደ login page ኡ redirect ያደርገኛል ራሱ ማለት ነው። እዚህ ጋር login የምትለዋን እጫናለሁ። Login የምትለዋን ከተጫንኩ በኋላ ሰው መሆንን proof አድርግልኝ ነው የሚለኝ። እዚህ ጋር ሰው መሆኔን proof አደርጋለሁ። ይሄ ልዑሉን መገጣጠም ነው። Click click ስታደርጉት ይዞራል ማለት ነው። ልዑሉ ክብ ማድረግ ነው። በጣም ቀላል ነው ማለት ነው። ይችን puzzle እንግዲህ ሁሉንም እያሽከረከሩ መሀል ላይ ያለችዋን ትንሽ የምታስቸግር እሷንም ማሽከርከር ነው። ነጩን በነጭ ጥቁሩን በጥቁር ማድረግ ነው። ይህም በትክክል ከሞላው በኋላ verify እለዋለሁ። Verify ካልኩት በኋላ username እና password አስገባ ይለኛል። Username ቅድም create ያደረጉትን username አስገባለሁኝ። Password ም እንደዚሁ የቅድሙን password አስገባለሁ። Username እና password ካስገባ በኋላ ታች ላይ SMS OTP የምትለዋን select አደርጋለሁ። እሷን select ካደረጉ በኋላ login እለዋለሁኝ። Text ወይም ደግሞ OTP ወደ ስልክ ቁጥሬ እየተላከ ነው ማለት ነው። ስልኬ ላይ የተላከልኝን OTP እዚህ ጋር አስገባለሁኝ። እዚህ ጋር ካስገባው በኋላ login የምትለዋን እጫናለሁ። ልክ login እንዳደረግ እዚህ ጋር እንግዲህ ወደ አራት የሚደርሱ ነገሮች መጥተውልኛል። Ordinary passport፣ reschedule passport፣ my application እና view document የሚሉ መጥተውልኛል። እኔ አሁን አዲስ apply እያደረጉ ስለሆነ ምንድነው ordinary passport የምትለዋን እጫናለሁኝ ማለት ነው። ሁለት ነገር ይመጣልኛል። Myself እና child የሚል አለ። ለራሳችሁ ወይም ደግሞ ለልጃችሁ መሙላት ስለምትችሉ ማለት ነው። እኔ አሁን myself የሚለውን እጫናለሁኝ ማለት ነው። Myself የሚለውን ከተጫንኩ በኋላ ታች ላይ እንግዲህ ሁለት አይነት version አለው ማለት ነው። አማርኛም እንግሊዝኛም version አለው። አማርኛ የምትለዋን ነክተን እዚህ ጋር ያሉትን ህጎችን ማንበብ እንችላለን። አንደኛ የታደሰ የቀበሌ መታወቂያ ያስፈልጋችኋል። አሁን ግን ፋይዳ ግዴታ ሆኗል። ፋይዳ መታወቂያ ማውጣት አለባችሁ። ሁለተኛ ላይ ከጀርባው ላይ የተረጋገጠበት የልደት የምስክር ወረቀት ያስፈልጋል ይላል። ሶስተኛ ላይ ከ18 ዓመት በታች ለሆኑ ወላጅ ወይም ደግሞ አሳዳጊ ሆነው ከቀረቡ እንግዲህ ለአሳዳጊዎች የውክልና ምናምን ያስፈልጋል። እዚህ ጋር ያሉትን ህጎችን ሁሉንም አንቡና እነዚህ ነገሮች ማሟላት አለባችሁ ማለት ነው። ካለዛ ግን valid ሊሆን አይችልም። እነዚህ ህጎችን በትክክል አሟልታችሁ መምጣት ያለባችሁ። ከዛ ታች ላይ service type ይላል። የ2 ቀንና የ5 ቀን አለ። በ2 ቀን ውስጥ ነው፣ በ5 ቀን ውስጥ ነው እንዲደርስላችሁ የምትፈልጉት ነው። አንዱን ትመርጣላችሁ። ይሄን ከመረጣችሁ በኋላ ከታች accept ምትለዋን ትጫኑና next ምትለዋን እንጫናለን። Next ምትለዋን ከተጫን በኋላ እዚህ ጋር ቅድም የሞላናቸው አሉ። በተጨማሪ ደግሞ ምንሞላቸው ነገሮች አሉ ማለት ነው። ከዛ በተጨማሪ ስለዚህ የሞላናቸውን ወረድ አድርገን ከታች birth certification number የሚል አለ። እሱ ግዴታ አይደለም። ከታች ግን ክልል አስገቡ የሚል አለ። እሱን ክልላችን እናስገባለን ማለት ነው። Region of birth የሚለውን የተወለዳችሁበትን ክልል ታስገባላችሁ። ከታች ደግሞ place of birth ያላችሁበትን አሁን የምትኖሩበትን ቦታ ታስገባላችሁ ማለት ነው። እሷን ካስገባችሁ በኋላ ወደ ታች ወረድ ታደረጉታላችሁ ማለት ነው። Scroll ታደረጋላችሁ። ከዛ ወደ ታች nationality ኢትዮጵያ የሚለውን ራሱ ተሞልቷል። ከታች male female የሚለውም ቅድም የሞላነው ነው ማለት ነው። So ከዚህ ጋር የምንሞላው ምንድን ነው? Eye color ኣችን black ነው ኢትዮጵያዊ ስለሆን፣ hair color ኣችንም black ነው። ከታች occupation ይላል። ከተዘረዘሩት ውስጥ ካለ የተዘረዘሩትን ትመርጣላችሁ ማለት ነው። ከነዚህ ዝርዝር ውስጥ የእናንተ ከሌለ ግን ወደ ታች ወርዳችሁ other ሚል አለ። Other የሚለውን ትጫናላችሁ ማለት ነው። ከታች ደግሞ አግብታችኋል አላገባችሁም ምናምን የሚሉ ነገሮችን ትሞላላችሁ። ልጁ single ስለሆነ የሞላለት single የሚለውን ሞልቷል። እነዚህ ነገሮች ከሞላን በኋላ እንግዲህ እዚህ ጋር region የሚለው ነው ግዴታ የሆነው፣ address ነው እዚህ ጋር እያስሞላን ያለ። ስለዚህ region የምትለዋን እንሞላለን ማለት ነው። Star ያለባቸውን ብቻ ነው መሙላት ያለብን ግዴታ የሆኑትን፣ ሌሎቹን ማለፍ እንችላለን። ወረዳ፣ ቀበሌ ምናምን የሚሉ ነገሮችን ማለፍ እንችላለን። Region የሚለው ከላይ ግዴታ ነው። ከታች ደግሞ ወረድ ብለን ስናይ city የሚለው ግዴታ ነው ማለት ነው። አሁን የምትኖሩበት አካባቢ ከተማው ምንድን ነው ነው። ስለዚህ city የምትለዋን ትሞላላችሁ። City ከሞላን በኋላ ታች ላይ general detail የሚል አለ፣ main number የሚል አለ። ከዛ ደግሞ alternative number የስልክ ቁጥራችሁን ማለት ነው። የስልክ ቁጥር እንግዲህ እዚህ ጋር የቅድሙን ማስገባት ትችላላችሁ፣ መቀየርም ትችላላችሁ። እኔ የቅድሙን ስልክ ቁጥር አስገብቻለሁ ማለት ነው። ይህን ካስገባችሁ በኋላ next ትላላችሁ። እሺ፣ እዚኛው page ላይ እንግዲህ የምንሞላው ነገር የለም። Relation detail ነው የሚለው፣ የዘመዳችሁን ምናምን መሙላት ከፈለጋችሁ ነው። ግን እዚህ ጋር relation detail ግዴታ አይደለም። አሁንም ይሄን next ብለን ማለፍ እንችላለን ማለት ነው። እዚህ ጋር እንግዲህ ወደ ዋናው መጥተናል ማለት ነው። Document የሚያስፈልገን ቦታ መጥተናል። የልደት ሰርቲፊኬት እና government ID እናስገባለን ማለት ነው። ከላይ መታወቂያችን እናስገባለን፣ ከታች ደግሞ የልደት ሰርቲፊኬታችን እናስገባለን ማለት ነው። እሱን ለማስገባት የቀስት ምልክቷን እንጫናለን ማለት ነው። Upload ስናደርግ ህጎች አሉ ማለት ነው። JPG፣ PDF እና JPEG format መሆን አለባቸው ማለት ነው። ስለዚህ እነዚህን የሚያሟሉ document ኦችን upload እናደርጋለን። Upload ካደረግን በኋላ next እንላለን። Upload እንዳደረግን የምናውቅበት አረንጓዴ ያበራል። ቀይ የነበረው አረንጓዴ ያበራል። ከዛ ውጭ ደግሞ uploaded ብሎ ይጽፍልናል ማለት ነው። በዚህ ማረጋገጥ እንችላለን upload እንዳደረግን። Next ካልን በኋላ እንግዲህ እዚህ ጋር country ሚል ያስመርጠናል። Country ው obviously ኢትዮጵያ ነው። ኢትዮጵያ የምትለዋን እንመርጣለን። Country እንደመረጥን office ሚል ከታች ያመጣልናል። Office እንግዲህ main office ነው ወይም ደግሞ አዲስ አበባ ብቻ ነው አስቸኳይ መታወቂያ አስቸኳይ ፓስፖርት እየተሰጠ ያለው አዲስ አበባ ብቻ ነው። ከዛ appointment date ያስመርጠናል። መቼ ነው ቀኑን ትመርጣላችሁ። Appointment የምታደርጉበትም የሚመቻችሁን ቀን እዚህ ጋር ትመርጣላችሁ። ቀኑን እዚህ ጋር select እናደርጋለን ማለት ነው። እዚህ ጋር አሁን የኔ active የሆኑ በ29 የሞላው ስለሆነ 30 እና 31 ናቸው። ስለዚህ ቀን እንሞላለን ማለት ነው። ቀን ከሞላን በኋላ accept እንለዋለን። ከታች በኢትዮጵያም በ Gregorian calendar ም ቀኑን ያሳየናል። ከዛ ወደ ታች ወረድ ስንል time slot ይላል። ሰዓት ጠዋት ነው ከሰዓት ነው ይላል። ከዛ ውጭ ደግሞ ሰዓቶች አሉ። ከነዚህ ሰዓት ውስጥ እናንተ እንደርሳለን ወይም ይመቸናል የምትሉትን ሰዓት ትሞላላችሁ። አሻራ ለመስጠት የምትሄዱበት ሰዓት ነው እዚህ ጋር ያለው። ስለዚህ ከጠዋት ወይም ደግሞ ከከሰዓት ከ2 ሰዓት እስከ 6 ሰዓት ነው የጠዋቱ ፈረቃ። ከሰዓት ደግሞ ከ6 ሰዓት እስከ 10 ሰዓት ነው። ስለዚህ እዚህ ጋር ሰዓቱን ከሞላችሁ በኋላ schedule የምትለዋን ትጫናላችሁ። ቀኑን እና ሰዓቱን ካረጋገጣችሁ በኋላ next የምትለዋን እንጫናለን። እዚህ ጋር እንግዲህ ይሄ እንደተጫን እዚህ ጋር ሙሉ መረጃችን ያሳየናል። እነዚህ መረጃዎች በደንብ ማየት አለባችሁ ማለት ነው። ምክንያቱም በዝርዝር እነዚህን ታያላችሁ። እነዚህን ካያችሁ በኋላ ነው የምታረጋግጡ ማለት ነው። ሙሉ መረጃ እዚህ ጋር ስላለ ይሄ ማንበብ ትችላላችሁ። Download ማድረግ ትችላላችሁ። እዚህ የቀስት ምልክቷን በመንካት ወይም print ማድረግ ትችላላችሁ። ከዛ submit ትሉታላችሁ ማለት ነው። Submit ካረግን በኋላ እዚህ ጋር እንግዲህ ወደ payment አምጥቶናል ማለት ነው። አሁን ስንት ብር ነው እኛ የምንከፍል? 25 ሺህ ብር ነው ማለት ነው። ምክንያቱም የ2 ቀን የሚለውን ስለመረጥን የ5 ቀኑ 25 ሺህ ብር ነው። የ2 ቀኑ ደግሞ 20 ሺህ ብር ነው። ስለዚህ እዚህ ጋር local payment የሚል አለ። Local payment የሚለውን አንዴ እንጫናለን ማለት ነው። እሺ፣ local payment የሚለው ከተጫን በኋላ proceed to payment የሚል አለ። እሷን button እንጫናለን። Proceed to payment የምትለዋን።
እሺ፣ እሷን ከተጫን በኋላ እንግዲህ እዚህ ጋር ሙሉ ዝርዝር መረጃ ያቀርብልናል። እነዚህም በጥንቃቄ ማየት አለባችሁ ማለት ነው። እሺ፣ እዚህ ጋር payment information ብሎ እዚህ ጋር ስሜን ምናምን ኮዱን አምጥቶልኛል። ኮዱ እንግዲህ ቅድም ያያችኋት በቀኝ በኩል ያለችዋ AAPP ብላ የራሴ ኮድ ናት፣ ይቺ የማንም አይደለች። እሺ፣ ከዛ በኋላ እዚህ ጋር የክፍያ አማራጮች አሉ። በ branch መክፈል ትችላላችሁ፣ በቴሌብር ትችላላችሁ፣ በ CBE ብር መክፈል ትችላላችሁ፣ ቤታችሁ ቁጭ ብላችሁ ማለት ነው። እኔ በ CBE ብር ስለሚመቸኝ CBE ብር የምትለዋን እጫናታለሁ ማለት ነው። CBE ብር የምትለዋን እንደተጫንሁ ከታች ሙሉ ዝርዝር መረጃ እንዴት መክፈል እንዳለብኝ ያሳየኛል። እሱን እናያለን። Payment instruction ይላል። እንግዲህ ከ1 እስከ 7 የሚደርሱ instruction ኖች አሉ። አንደኛ እንግዲህ *847# ብዬ እጫናለሁ። ከዛ በኋላ step 2 ላይ utility የሚለውን እጫናለሁ። Utility pay የሚለውን ከተጫን በኋላ ከዛ short code ኡ አለ ማለት ነው። Short code የሚለውን እጫናለሁ 2 ቁጥር። ከዛ step 4 እዚህ ጋር የሚሰጠኝን 55 የሚለውን አስገባለሁ ማለት ነው። ከዛ step 5 ያችን የራሴ የሆነችዋን ኮድ አስገባለሁ ማለት ነው። Bill reference number ናት ይቺ። ከዛ bill reference number ን ካስገባ በኋላ step 6 ምን ይላል? Reply confirm payment ይላል። 6 ላይ confirm አደርጋለሁ ማለት ነው። ከዛ password ይጠይቀኛል። የራሴን የ CBE ብሬን password አስገብቼ ክፍያ ጨረስኩ ማለት ነው። በዚህ መልኩ መሙላት እንችላለን። ሙሉ step ኡ ይሄን ይመስላል ማለት ነው።